በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ወብዙሃን ይትፌስሑ በእንተ ልደቱ የሚል ይሆናል። የሉቃስ ወንጌል ምዕራፍ 1 ከቁጥር 14 ላይ የምናገኘው የእግዚአብሔር ቃል ነው። ቃሉን የተናገረው የመላእክት አለቃ ቅዱስ ገብርኤል ነው። የነገረው ለእግዚአብሔር አገልጋይ ለካህኑ ዘካርያስ ነው። ቦታው በቤተ መቅደስ ነው። ሰዎች በእግዚአብሔር ቤት ሲገኙ፣ በመመስገኛው ቦታ፣ መስዋዕት በሚሰዋበት ቦታ ሲገኙ የእግዚአብሔር መላእክት ከሰው ጋር ይነጋገራሉ፣ ጸሎት ያሳርጋሉ፣ ምሕረት ያመጣሉ። ስለዚህ ካህኑ ዘካርያስ በቤተ መቅደስ የእግዚአብሔር መልአክ አየ፣ ተነጋገረ። ታሪኩ እንዲህ ብሎ ይጀምራል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ሰው ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ይባል ነበር። ሁለቱም በጌታ ዘንድ ጻድቃን ነበሩ፣ በእግዚአብሔር ሕግጋትና ሥርዓት ይኖሩ ነበርና ያለ ነቀፋ ይላል። በእግዚአብሔር ፊት ጻድቃን ነበሩ። በእውነት በመጽሐፍ ቅዱስ ጻድቃን ተብሎ የተነገረላቸው፣ የእግዚአብሔር ቃል የመሰከረላቸው ንጹሐን ቅዱሳን ናቸው። ኤልሳቤጥም መካን ነበረች፣ ልጅ አልነበራቸውም። በዕድሜያቸውም ገፍተው ነበረ፣ አርጅተዋል። እርሱም ካህኑ ዘካርያስ በተራው እንደ እግዚአብሔር ካህናት የአገልግሎቱን ሥርዓት ለመፈጸም ጸሎተ ዕጣን ለማድረስ ወደ እግዚአብሔር ቤተ መቅደስ ገባ። ሕዝቡም በደጅ ሆኖ ይጸልያሉ። ምን ብሎ ይጸልዩ ነበር ቢሉ፣ ስቡን በአቅርንተ ምሥዋዕ ሙላለት፣ ጸሎቱንም ስማው፣ መሥዋዕቱን ተቀበል፣ ባላወቀው ኃጢአትም ተመራምረህ አታጥፋው ብሎ ይጸልዩለታል። ስቡ ለምንድን ነው በአቅርንተ ምሥዋዕ እንዲሞላ የሚለምኑት ብሎ፣ ስቡ የሞላ እንደሆነ ዘመኑ የጽጋብ የደስታ ዘመን ይሆናል። ያልሞላ ከሆነ ደግሞ የረሃብ ዘመን ይሆናልና ነው። ሕዝቡ በደጅ ቆሞ ሲጸልዩ፣ ዘካርያስም በቤተ መቅደስ እያገለገለ እግዚአብሔርን እያመሰገነ ጸሎት እየጸለየ መሥዋዕቱን እየሰዋ ሳለ የእግዚአብሔር መልአክ በመሠዊያው በስተቀኝ በኩል ቆሞ ታየው። ለእግዚአብሔር መልአክ በቀኝ ቆሞ መታየት ልማዱ ነው። ቀኝ ኃይለ መዊዕ ነው። የምልክት ትእምርተ መዊዕ፣ የማሸነፍ ድል የማድረግ የደስታ ምልክት ነው። የደስታ ዘመን መጣ፣ የማሸነፍ የኃይል ዘመን መጣ ሲል ነው። ሰዎች በሰይጣን ላይ ኃይል የሚያገኙበት የሚያሸንፉበት ዘመን መምጣቱን ይገልጻልና። ዘካርያስ መልአኩን ባየ ጊዜ ደነገጠ፣ ፈራ፣ ተንቀጠቀጠ። ሶስት ቃላት ናቸው እዚህ ጋር የተነገሩት። ፍርሃት፣ ረዓድ ወድንጋጼ ወድቀ ላዕሌሁ። ፍርሃት፣ ድንጋጤ፣ መንቀጥቀጥ፣ ረዓድ ወደቀበት። ፍርሃት ምንድን ነው? ድንጋጼ ምንድን ነው? ረዓድ ምንድን ነው? ፍርሃት የልቡና ነው። ረዓድ የጉልበት ነው። ድንጋጼ የናላ ነው።
ዘካርያስ የእግዚአብሔርን መልአክ ስላየ ፈራ፣ ደነገጠ፣ ተንቀጠቀጠ። ከዚያ በፊት የእግዚአብሔርን መልአክ በአካል አይቶት አያውቅ። ድምፁን ይሰማ ነበር እንጂ በቤተ መቅደስ። ዛሬ በአካል ስላየ ፈራ። ዛሬ በዘመናችን አንዳንድ አራሙቻዎች የእግዚአብሔር መላእክት ላይ የማይሆን ነገር ሲናገሩ እንሰማቸዋለን። መላእክት እንደሚቀጡ በዚሁ ትምህርት ወደፊት እናያለን። ዘካርያስ ፈርቶ ደንግጦ በተንቀጠቀጠ ጊዜ ግን የእግዚአብሔር መልአክ ድንጋጤ፣ ፍርሃት ማራቅ ልማዱ ነውና ዘካርያስ ሆይ አትፍራ አለው። አትፍራ፣ ጸሎትህ ተሰምቶልሃል፣ ዕጣንህ በእግዚአብሔር ዘንድ ተቀባይነት አግኝቷል፣ መሥዋዕትህ ሰምሮልሃልና አትፍራ። እነሆ የምስራች ልነግርህ ከእግዚአብሔር ዘንድ ተልኬ መጥቻለሁና ኤልሳቤጥ ወንድ ልጅ ትወልድልሃለች፣ እርሱም በጌታ ፊት ታላቅ ይሆናል፣ በመወለዱም ብዙዎች ይደሰታሉ፣ ላንተም ተድላ ደስታ ይሆንልሃል አለ። ምንድነው ተድላ ደስታ ይሆንልሃል ማለት? ዘካርያስ ልጅ ስላልነበረው ያዝን ነበረ፣ ይተክዝ ነበረ። ወራሽ ስላልነበረው፣ ስሙን የሚያስጠራ ልጅ ስላልነበረው፣ ለጊዜው አንተ ልጅ ስለሌለ ታዝን የነበረው ስሜን የሚያስጠራ የለኝም ብለህ ታዝን የነበረው፣ ዘር አልተካውም ብለህ ታዝን የነበረው፣ ይኸው ልጅ ይወለድልሃልና ዘላለማዊ ደስታ ታገኛለህ ነው። በልጅ ትደሰታለህ። ፍጻሜው ግን ከአንተ የሚወለደው ልጅ የዓለም ደስታ መምጣቱን ያበስራል። ቅድመ እግዚአብሔር እየተጓዘ ሰዎች ከሐዘን ከመከራ የሚወጡበት ዘመን መድረሱን የምስራች ነጋሪ ነው ሲለው ነው። ስለዚህ በመወለዱ ደስታና ፍስሐ ይሆንልሃል አለው። አንተ ብቻ አይደለም፣ ብዙዎችም በመወለዱ ደስ ይላቸዋል። መላ እስራኤል፣ የሰው ዘር በሙሉ ይደሰታሉ አንተ በምትወልደው ልጅ። እርሱም በጌታ ዘንድ ታላቅ ይሆናል፣ በጌታው ፊት ታላቅ ይሆናል። የወይን ጠጅ የሚያሰክር ነገርም አይጠጣም። መንፈስ ቅዱስም ገና በእናቱ ማኅፀን ሳለ ይመላበታል። የመንፈስ ቅዱስ ማደሪያ ይሆናል። ከእስራኤል ልጆች ብዙዎች ወደ ጌታ ይመልሳቸዋል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል አለው። ስሙንም ዮሐንስ ትለዋለህ አለ። ዮሐንስ ማለት ፍስሐ ወሐሴት ነው፣ ደስታ ነው። ስለዚህ ስሙን ዮሐንስ ትለዋለህ። እሱም በኤልያስ ኃይልና መንፈስ በጌታው በእግዚአብሔር ፊት ይሄዳል። የአዋቂዎችን የሽማግሌዎችን ልብ ወደ ልጆች፣ የማይታዘዙትንም ወደ ጻድቃን ልብ ይመልሳል አለ። እርሱም ዮሐንስ እኮ መጥምቀ መለኮት ቅዱስ ዮሐንስ አንተ ማነ ባሉት ጊዜ እኔ ነቢዩ ኢሳይያስ እንዳለ በምድረ በዳ የሚጮህ ሰው ድምፅ ነኝ ብሏል። ይሄን ይሆናል አለና ለዘካርያስ ነገረው። የማይታዘዙትን ወደ ጻድቃን ልብ፣ አመፀኞቹን እስራኤልን በንስሐ ስብከቱ በንስሐ ጥምቀቱ ወደ ጻድቃን መንገድ ይመልሳቸዋል። የሽማግሌዎችን የአባቶችን ልብ ወደ ልጆች፣ ነቢያትን መንፈስ ወደ ሐዋርያት፣ የሐዋርያትን መንፈስ ወደ ነቢያት፣ ነቢያት ይወርዳል ይወለዳል ብለው ትንቢት የተናገሩትን ሐዋርያት ደግሞ ተወልዷል፣ ወርዷል፣ ተወልዷል ብለው ስብከት እንዲሰብኩ ጥርጊያውን ያዘጋጃል። በፊት በፊቱ ይሄዳል። በሚመጣው በሚወለደው ፊት የምስራች ለመናገር ይመጣላል። በቃል ኪዳኑም ወደፊት ኃጥአንን ወደ ጽድቅ የሚመራ ነውና። ዘካርያስ ግን ይሄን አልተቀበለም። እኔ አርጅቻለሁ፣ ኤልሳቤጥም ሙቀት ልምላሜ ርቋታል፣ ልማደ አንስት ጠፍቶላታል።
በስተርጅና ጉድጓዴ የተማሰ ልጤ የተራሰ ከእንግዲህ እንዴት ልጅ ወልዳለሁ? ለዚህስ ምን ምልክት አለ? እንዴት ላምን እችላለሁ? አለ። አይ እቺን የምስራች እንድሰብክልህ እንድነግርህም ደስታውን ከእግዚአብሔር ተልኬ መጥቻለሁ። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ ተራ መልአክ አይደለም፣ በእግዚአብሔር ፊት የምቆመው የመላእክት ሁሉ አለቃ ቅዱስ ገብርኤል ነኝ አለ። አሁን ለእግዚአብሔር ፊትና ኋላ ኑሮት አይደለም። እግዚአብሔር ሁሉም ፊቱ ነው፣ ከእርሱ ጀርባ የሚባል የለውም እግዚአብሔር። ነገር ግን መስዋዕቱ ከሚሰዋበት ስሙ ከሚጠራበት የእግዚአብሔር ዓይኖች በዛ ስላሉ ነው። የምህረት ዓይኖቹ በዛ ስላሉ የእግዚአብሔር ዓይን ይባላል። ለሰሎሞን እንደተናገረው በቤተ መቅደስ ዓይኖቹ ጆሮዎቹ እዛው እንደሆኑ ልቡም እዛ እንደሆነ በዚያ የሚጸለይ ጸሎት እንደሚሰማ፣ ስለዚህ በእግዚአብሔር ፊት የምቆመው ነኝ ማለት ለእግዚአብሔር ታዛዥ፣ ከእግዚአብሔር ትእዛዝ ተቀብዬ ወደ ሰዎች የማደርስ መልአክ አገልጋይ፣ እግዚአብሔር ካለበት የምኖር ከሰራዊት አንዱ ሊያውም የሰራዊት እግዚአብሔር አለቃ ነኝ። ይህን የምስራች እንድነግርህ ደስታውን እንዲሰብክልህ ተልኬ መጥቼ ነበረ። ነገር ግን አልተቀበልከኝም። ስላልተቀበልከኝ ይህ እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለ። የተወደዳቸው የእግዚአብሔር ቤተሰቦች፣ ሰዎች በመላእክት ላይ 40 ክንድ ምላሳቸውን ሲያላቅቁ መላእክት በርኅራኄ በቸርነት ዝም ብሎ ስላዩ አቅም የሌላቸው ይመስላቸዋል። ዘካርያስ እንኳ አልሰማ መልእክቱን አልቀበል ባለ ጊዜ ዲዳ አድርጎታል። አትናገርም፣ መናገር አትችልም ብሎ አንደበቱን አስሮታል። ዛሬም 40 40 ክንድ ምላሳቸውን የሚለቁትን የእግዚአብሔር መልአክ አፋቸውን ሊዘጋ ምላሳቸውን ሊያስር ይችላል። ዲዳ ሊያደርጋቸው ይችላል። ሊያደርቃቸው ይችላል። ግን የእግዚአብሔር መላእክት እንደ እግዚአብሔር ቸርነት ይጓዛሉ። እግዚአብሔር ያዘዛቸውን ነው። ተዋቸው ካለ ይተዋሉ፣ ቅሰፉ ካላቸው ደግሞ ይቀስፋሉ። አምላካቸው ቸር ታጋሽ ስለሆነ እነሱም ይታገሳሉ። ነገር ግን ካበዛ ነው መቅጣታቸው አይቀርም። እግዚአብሔር የተናገረውም ይህንኑ ነው። ሙሴን ከግብፅ ባርነት እስራኤልን መርቶ ወደ ምድረ ርስት እንዲያገባ እግዚአብሔር ሙሴን በመረጠ ጊዜ ሲያበረታታው ሲያጽናናው፣ እነሆ እኔ መንገድ እንዲጠርግልህ፣ ከጠላት እንዲታደግ፣ እንዲመግብ፣ እንዲመራ መልአኬን በፊቱ እልካለሁ። ነገር ግን በፊቱ ተጠንቀቁ፣ በፊቱ ኃጢአት ብትሰሩ ብታስመርሩ ይቅር አይላችሁም ነው፣ ይቀጣልና። አሁን ዘካርያስ አልቀበልም ስላለ መልእክቱን ስላልተቀበለ ቀጥቶታል። መላእክት ይቀጣሉ፣ መላእክት ይጠብቃሉ፣ መላእክት ይቀስፋሉ፣ መላእክት ያድናሉ፣ መላእክት ምሕረት ያወርዳሉ፣ መላእክት መዓትም ያወርዳሉ። መላእክተ ምሕረት አሉ፣ መላእክተ መዓት አሉ። ለቅጣትም ለምሕረትም ይላካሉ፣ ለማገልገልም ለማጥፋትም ለማልማትም ይላካሉ። ስለዚህ ቅዱስ ገብርኤል ዘካርያስን ልጁ ተጸንሶ እስከሚወለድ ድረስ መናገር እንደማይችል ነገረው። ዲዳ ትሆናለህ አለው። ተቆጣው ማለት ነው። ከዛችው ሰዓት ጀምሮ አንደበቱ ታሰረ፣ በመቅደስም ቆየ። በውጭ ያሉ ሕዝብም ተጨነቁ። ምን ሆኖ ይሁን? ክፉ ራእይ አይቶ ይሆን? አረጋዊ ነውና ወድቆ የሚያነሳ አጥቶ ይሆን? እግዚአብሔር እንደው በማያውቀው ኃጢአት ተመራምሮ ቀስፎት ይሆን መልአኩ ብሎ በደጅ ቆመው ይጨነቃሉ ምዕመናን። ለካህናት፣ ለአባቶቻችን፣ ለመምህራነ ወንጌል፣ ለአገልጋዮቻችሁ እንዲህ መጨነቅ ማሰብ ያስፈልጋል። ቅድም በደጅ ቆሞ በጎ ራእይ እንዲገልጥለት በኃጢአቱ ተቆጥቶ እንዳያጠፋው መስዋዕቱን እንዲቀበልለት ጸሎቱን እንዲሰማው ይጸልዩለት ነበር ብለናል። አሁንም ደግሞ ሲቆይባቸው አባታችን ወድቆ ነው የሚሆነው፣ የሚያነሳ አጥቶ ይሆናል፣ መግባት ግን አይችሉም፣ ወይ እግዚአብሔር መልአክ ቀስፎት ይሆናል ብሎ ይጨነቁ ነበር። ስንቶቻችን ነን ለአገልጋዮቻችን ለሰባኪያነ ወንጌል፣ ለመምህራኑ፣ ለአገልጋዮቻችን ለአባቶቻችን፣ ለካህናቱ፣ ለጳጳሳቱ የምናስብ የምንጸልይ ስንቶቻችን ነን? ክርስትና ግን እንደዚህ ነው። ሃይማኖተኝነት እንደዚህ ነው። ጨካኞቹ እስራኤላውያን እንኳን እንደዚህ ይጸልዩ ነበር። አገልግሎቱን ፈጽሞ ሲወጣ ሕዝቡን ማናገር አልቻለም። አንደበቱ ታስሯል። በምልክት ነበር። አንዳች ራእይ እንደተገለጠለት አወቁ። እጹብ እጹብ ድንቅ ድንቅ ብሎ ወጡ። ዘካርያስም አገልግሎቱን ከፈጸመ በኋላ ወደ ቤቱ ተመለሰ። ኤልሳቤጥም ወንድ ልጅ ጸነሰች። መጽነሷንም ባወቀች ጊዜ ለ5 ወራት ያህል ተሸሸገች። ለምንድን ነው የተሸሸገች ቢሉ፣ አንድም እንደ በጎ እመቤት እንደ በጎ ሴት እናቶቻችን ሲያረግዙ እርግዝናቸው እንዲታወቅ ነፍሰ ጡርነታቸው እንዲታወቅ አይፈልጉም። ልብሳቸውን ይሸፍናሉ፣ ደረታቸው ላይ እንዳይታወቅ ያደርጋሉ ሆዳቸው። የዛሬዋ ደግሞ ምን እንበል እዚህ ስስ ጨርቅ አጭር ቀሚስ ለብሳ ማርገዟ እንዲታወቅላት አዋጅ ትናገራለች። ያደረገችውን ታስታውቅ፣ ከፍ አድርጋ ከደረቷ ትታጠቅ እንደተባለ እንደዚህ እኮ አይደለም። ይሸሸጋል እኮ እናቶቻችን እህቶቻችን ይሸሸጋል። ስርዓት ነው ይሄ፣ ወግ ነው ይሄ። የሰው ዓይንም እኮ ጥሩ አይደለም። ቀስ ብሎ ሲገፋ ነው፣ በቀስታ ነው እንዲታወቅ የሚደረገው። በጎ እናት የሴት ወጉ ማይረጉ ጽንሷን ትሰውራለች። የሰው አፍ እንዳትገባ፣ የሰው ዓይንም እንዳትገባ። አንድም ጌታ ስድቤን መናቄን አራቀልኝ ስትል ለ5 ወር ያህል ተሸሸገች። ልብ በሉ፣ የዚህ ዘመን ሴት እንዲታይላት ገና ማርገዟን ስታቅ ከሆዷ እንዲታይላት ማርገዟ እንዲታወቅላት አዋጅ ትናገራለች። በጊዜው ጊዜ ይመጣ የለ እንዴ? ኤልሳቤጥ ግን ስለ ሁለት ነገር ተሸሸገች ለ5 ወራት ያህል። ለ5 ወራት ያህል ለምንድን ነው የተሸሸገችው? አንድም እንደ በጎ ሴት እንደ በጎ እመቤት እንደ ስርዓቱ እንደ ወጉ፣ አንድም ነቀፌታዬን ስድቤን አራቀልኝ ስትል። ምንድን ነው ነቀፌታዋ ስድቧ ቢሉ እስራኤላውያን ክፉዎች ናቸውና ይቺ አሮጊት የበላችው ቂጣ ቢነፋት አረገዝኩ ትላለች ብሎ ይዘልፏታልና ይሄ ነቀፌታዋ ነው። ስድቧስ ምንድን ነው ቢሉ አይሁድ ኤልሳቤጥን ይሰድቧት ነበር። በልማድ አይሁድ ሴቶች ልጅ ካልወለዱ የማኅፀን ፍሬ ካላገኙ አለመውለዳቸው መካንነታቸው የኃጢአት ውጤት ነው ተብሎ ይታመናል። ኤልሳቤጥም መካን ነበረች። ምክንያት ደግሞ በኃጢአት ምክንያት ነው ተብሎ ነው የሚታመነው። ስለዚህ ኃጢአተኛ ብትሆን ነው ብለው ይሰድቧታል። ምን ብሎ ይሰድቧት ነበር ቢሉ ማኅፀኗ የተዘጋ፣ ጡቶቿ የደረቁ፣ ምሕረት ያጣች፣ ኃጢአትን የተመላች ምልዕተ መርገም ቢወልዷት እንጂ የማትወልድ የበቅሎ ዘመድ ብሎ ይሰድቧት ነበር። ስለዚህ ኤልሳቤጥ ይህን ስድቤን ይህን ነቀፌታዬን አስቀረልኝ ስትል ተሸሸገች። ቤተ አይሁድ ማኅፀነ ዝግ የሚሉኝ ማኅፀነ ለምለም ነኝ፣ ጌታ እግዚአብሔር ማኅፀኔን አለመለሙ፣ ጡቶቿ ደረቆች ናቸው ሲሉ ጡቶቼን በወተት መላ፣ በረከት የሌላት ሲሉኝ ለዓለም ሁሉ በረከት የሚሆን ታላቅ ልጅ ሰጠኝ፣ ምልዕተ መርገም ሲሉኝ ምልዕተ በረከት አረገኝ ስትል ተሸሸገች። መጽነሷን ከ5 ወራት በኋላ ዘመዶቿ አወቁ፣ አብረውም ተደሰቱ። መልአኩ እንዳለው ብዙዎች ጌታ እግዚአብሔር በምሕረት ጎበኛት ኤልሳቤጥን ብለው እመቤታችን ድንግል ማርያም ሳትቀር ተደሰቱ። ጎረቤቶቿ፣ ዘመዶቿ ሁሉ ተደሰቱ። የመውለጃ ጊዜዋም ደረሰ። ወንድ ልጅ ወለደች። በወለደች ጊዜ እጅግ ተደሰቱ። ሰዎች እንኳን ማርያም ማረችሽ እንደሚባለው ዛሬ በሀገራችን እንኳን እግዚአብሔር ባረከሽ፣ እንኳን በምሕረት ጎበኘሽ ብለው ወደ እርሷ እየመጡ ደስታቸውን ገለጡ። 8 ቀን ሲሞላው እንደ አይሁድ ልማድ ሊገርዙት መጡ። እኛ በዕለተ ጥምቀታችን ወንዶች በ40 ቀናችን፣ ሴቶች ደግሞ በ80 ቀናችን ስመ ጥምቀት እንደሚሰጠን ሁሉ አይሁድም ደግሞ በዕለተ ግርዘት ስም ያወጣሉና ስሙ ማን ይባል፣ ማን ቢባል ትወጃለሽ አሏት ኤልሳቤጥን። ስሙማ ዮሐንስ ይባል አለች። አይ ከዘመዶችሽ በዚህ ስም የተጠራ የለም፣ ምንም ቢሆን ምን በአባት ያምራል ብለው ዘካርያስን ስሙ ማን ይባል አሉት። ብራና እና ብዕር ለምኖ ስሙ ይሰመይ ዮሐንስ ብሎ በጻፈ ጊዜ አንደበቱ ተከፈተ፣ ምላሱ ተፈታ፣ አንደበቱ ረታ፣ ዮሐንስ ብሎም ተናገረ። የእግዚአብሔር ቤተሰቦች ዛሬ ሰኔ 30 ቀን መጥምቀ መለኮት ቅዱስ ዮሐንስ ልደቱ ነው። ቅዱስ ዮሐንስ ሲጸነስ የአባቱ አንደበት በመልአኩ ቁጣ የታሰረ ቢሆንም ካህኑ ዘካርያስ ካህኑ ዮሐንስን ስለወለደ ካህኑ ዮሐንስ የአባቱን አንደበት ፈታ። በምን? ስሙን በጠራ ጊዜ፣ ስሙ ዮሐንስ ይባል ባለ ጊዜ መልአክ ነው ስም ያወጣለት። ዛሬ ዮሐንስ ዮሐንስ የሚሉ በምድረ ሸንኮራ የዓለም ሕዝብ ይመላለሳል። አንደበቱ የታሰረ ምላሱ የደረቀ እንዲፈታ ነው። አንካሳው እንዲተረተር ነው። ሽባው እንዲተረተር ነው። ለምጻሙ እንዲነጻ ነው። ጎባጣው እንዲቀና ነው። ስለዚህ ዮሐንስ በቃል ኪዳኑ በአማላጅነቱ ከደዌ ሥጋ የሚያድን መሆኑን ለደዌ ነፍስም ወደ ፈጣሪ የሚማልድ መሆኑን ያጠይቅ ዘንድ ነው የአባቱን አንደበት ፈታ። ዛሬ የሚወለዱ ልጆች የወላጆቻቸውን አንደበት ይዘጋሉ። በነውረኛ ስራቸው፣ በክፉ ስራቸው፣ በአስነዋሪ ነገራቸው ወላጆቻቸውን አንገት ያስደፋሉ። ልጆቻችን በስርዓቱ በወጉ ስለማናሳድግ፣ በእግዚአብሔር ስርዓትና ሕግ፣ በቤተክርስቲያን ስርዓትና ሕግ ስላልሆነ፣ ክፉዎችም ስለሆንን የእኛው ክፋት ወደ ልጆቻችን ይተላለፋል። በስርቆት፣ በሌብነት፣ በጎጠኝነት፣ በገዳይነት፣ በዘማዊነት ልጆች የወላጆቻቸውን አንገት ያስደፋሉ፣ አንደበት ያዘጋሉ። መጥምቀ መለኮት ቅዱስ ዮሐንስ ግን የአባቱን አንደበት ከፈተ ለምስጋና ለምስጋና። ዘካርያስም አንደበቱ በረታ፣ ምላሱ በተፈታ ጊዜ እግዚአብሔርን ይመስገናል፣ እግዚአብሔርን አመሰገነ። ጌታ እግዚአብሔር እስራኤል ወገኖቹን በምሕረቱ የጎበኘ፣ ከወደረኞቻችን እጅ ያዳነን፣ ከሚሳደቡን ከሚገዳደሩን ከወደረኞቻችን አንድም ከአሕዛብ፣ ዋናው ግን ወደረኞቻችን ሆነው ጠላቶቻችን ሆነው የሚገዳደሩን ከእኩያት ፍትወታት ኃጢአት ከሰራዊት አጋንንት እግዚአብሔር አዳነን። ለአባቶቻችን ለአብርሃም የማለውን ቅዱሱን መሐላ አደረገልን ብሎ እግዚአብሔርን አመሰገነ። እንዲህም አለ፣ ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን የልዑል ነቢይ ትባላለህ፣ በኤልያስ መንፈስና ኃይል በጌታ ፊት ትሄዳለህ ብሎ እርሱንም ነቢይ ወካህን መሆኑን ዘካርያስ ትንቢት ተናገረ። ልጁንም መረቀ፣ ባረከ፣ ካህን ነውና በጸሎቱ በቡራኬው በልጁ ላይ የበለጠ ጸጋን አሳደረ። እሱም በእናቱ ማኅፀን ጸጋን የተመላ። የተወደዳችሁ የእግዚአብሔር ቤተሰቦች፣ መጥምቀ መለኮት ቅዱስ ዮሐንስ እንዲህ የበረከት ምንጭ ነው። ዛሬ መናፍቃን ወንድሞቻችን ግድ የላችሁም፣ በቅዱሳን ቃል ኪዳን ስንታመን እኛን መንቀፉን ተዉና ተጠጓቸው። አንደበታቸው ተዘግቷል። ማመስገን ያቃታችሁ እኮ አንደበታችሁ ስለተዘጋ ነው። ዮሐንስ ዮሐንስ በሉ፣ ጻፉ ስሙን፣ አንደበታችሁ ለምስጋና ይከፈታል። የታመማችሁ የተቸገራችሁ ዮሐንስ ብላችሁ ጻፉ። ብራና ላይ፣ ወረቀት ላይ፣ ሕሊናችሁ ላይ፣ ልቡናችሁ ላይ ስሙን ጥሩ። መጥምቀ መለኮት ቅዱስ ዮሐንስ በሉ፣ አንደበታችሁ ይከፈታል። ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን የልዑል ነቢይ ትባላለህ። በጌታ ፊት በኤልያስ መንፈስና ኃይል ትሄዳለህ፣ ብዙዎችንም ወደ እርሱ ትመልሳለህ፣ ከኃጢአታቸው ታድናቸዋለህ። በንስሐ ጥምቀት የእግዚአብሔርን መንገዱን የልዑል መንገዱን ታቃናለህ፣ ከፊት ከፊቱ ትሄዳለህ፣ መንገድ ትጠርጋለህ ብሎታል አባቱ። በቅዱሳን ቃል ኪዳን መታመን፣ ቅዱሳንን ማክበር፣ ስማቸውን መጥራት መንፈስ ቅዱስ በእኛ ላይ ስራ እንዲሰራ ያደርጋል። በቅዱሳን ላይ ያደረ መንፈስ ቅዱስ በእኛ ላይ አድሮ ትንቢት ያናግራል፣ ምስጢር ይገልጣል፣ ምሳሌ ያስመስላል፣ በጎ ስራን ያሰራል፣ በሰማዕትነት ያስጨክናል፣ በምግባር በትሩፋት ያጸናል፣ ያበረታል፣ ያሳድጋል። ዛሬ የተወለደው ሕፃኑ የአረጋዊ ካህን ልጅ ቅዱስ ዮሐንስ በቃል ኪዳኑ ከፈጣሪው ያማልደን። አምላከ መጥምቀ መለኮት ቅዱስ ዮሐንስ በቅዱስ ዮሐንስ ጸሎትና ቃል ኪዳን በቸርነቱ ይጎብኘን፣ ይቆየን።